በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ክፍል 2። በቁንጅና ውድድር ማሸነፏን ለቤተሰቦቿ፣ ለካሳ እናት፣ ለአስተማሪዋ ለቫለሪ፣ ለአጎቷ ልጅ ለሳራ እንዲሁም ጀርመን ላለችው ለወይዘሪት ሳባ፣ ለጓደኞቿ፣ ለሚያውቋት ሁሉ እየደወሉ የምስራቹን ሲነግሩ ሰነበቱ። የዘንድሮ የአውሮፓ ነሐሴ ወር በጣም ይሞቃል። ካሳና ርብቃ ባሉበት አካባቢ የሙቀቱ መጠን 41 ዲግሪ ሴንቲግሬድ ደርሷል። አብዛኛው ፈረንሳዊ የዓመት እረፍቱን የሚወስደው በዚህ ወር በመሆኑ ኢልደ ፍራንስ ጭር ትላለች። የመኪናዎች ጭንቅንቅ ይቀንሳል። ይህንን ሞቃታማ የነሐሴ ወር ሁለቱም በመዝናናት አሳለፉት። እንዲያውም ወደ ሰሜን ምዕራብ ወደ ዶቪል የባህር ዳርቻ ሄደው ደስታቸውን ለማጣጣምም ችለዋል። ከዶቪል እንደተመለሱ ማክሰኞ መስከረም 1 የካሳ 23ኛ የልደት ቀኑን ክርተይ ፏዬ ከነ ዮሴፍ ጋር ከምግብ መመገቢያው ክፍል ውስጥ አከበሩት። ስደተኛ አበሾች ለኢትዮጵያውያን ዘመን መለወጫ በዓል ዶሮ ወጥ ሰርተው፣ እንጀራ ጋግረው፣ ነጭ የባህል ልብስ ለብሰው ተጠራርተው እንደ ሀገር ቤት ባህል እያከበሩት ስለነበር በግርግር ልደቱ ደምቆለታል። ካሳ ለእናቱ እንኳን አደረሰሽ ሊላት ሞቅ ካለ ጨዋታ ተነስቶ ስልክ ወዳለበት ምድር ቤት ወረደ። ሃሎ የጫኔ እናት፣ ሃሎ ካሳ ነኝ። እንኳን ለአዲስ ዓመት አደረሱት። ሃሎ ልጄ ካሳ፣ እንኳን አብሮ አደረሰን። እንደምን ነህ? ሃሎ ሃሎ፣ ቆይ እንዳይቆጥርብህ እናትን ቶሎ ልጥራልህ። ከእናቱ ጋር የናፍቆት ሰላምታ ተለዋወጡ። የእንቁጣጣሽ በዓልን ያላንተ ሳከብር ለመጀመሪያ ጊዜ ነውስ ብላው ሆድ ባሳት። ሁሌ ሲደውልላት አንድ ሰበብ ፈልጋ ትተክዛለች። ናፍቆታቸው ተባብሷል። ካሳ ከእናቱ ጋር ዳግመኛ አይን ለአይን መቼ እንደሚተያይ አያውቅም። በደፈናው በቅርቡ ወደ ሀገር ቤት እመለሳለሁ ከማለት በስተቀር በእርግጠኝነት በዚህ ቀን በዚህ ወር ሊላት አልቻለም። ከ6 ወር በኋላ፣ ከአንድ ዓመት በኋላ፣ ከ5 10 ዓመት በኋላ እንጃ። ዳግም ሳላያት አንድ ነገር እንዳትሆንብኝ እያለ ዘወትር ይጨነቃል። የሚዋደዱ ሰዎች ያውም እናትና ልጅ ሳይሰነባበቱ ድንገት መለያየት በልቦና ግድግዳ ላይ የሚያሳክክ ሰቀቀን ማውጣቱ አይቀርም። የሚያሳክክ ግን የማይታከክ ሰቀቀን። ከእርዳታ ድርጅቶች ያገኘውን ገንዘብ በአብዛኛው ወደ እሷ ልኮ ሆስፒታል ገብታ ተኝታ እንድትታከም አድርጓል። ርብቃም ብዙ ረድታዋለች። ሃሎ እናቴ፣ የላክሽልኝ ወረቀቶች ደርሰውኛል። የመኖሪያ ወረቀት ለማግኘት በጣም ነው የሚጠቅሙኝ። እንዴት ነው እኔን በተመለከተ አሁንም ያጉላሉሻል? ኧረ በስልክ እንዲህ አይነት ነገር አይወራምስ። ምንም ችግር የለም፣ ሁሉም ነገር ሰላም ነው። ተደስተን እንኖራለን። እድሜ ለአብዮታችን። የላኩልሽ ገንዘብ ደረሰሽ? አዎ አዎ አዎ። እግዜር እጥፍ አድርጎ ይተካልህ ልጄ። ለእኔ ምንም አታስብ። በሰው ሀገር ያለው አንተ ነህና እንዳይቸግርህ። ኧረ እኔ ምንም አይቸግረኝም። እድሜ ለፈረንሳይ ሕዝብ። ይልቅ መቼ ነው ወደ ሀገር ቤት የምትሄጂው? እንደተሻለኝስ ጭቃው ጠፈፍ እንዳለ ወዞች እንደጎደሉ እሄዳለሁ። እወድሻለሁ እናቴ። እኔም እወድሃለሁስ ልጄ። የሰው መውደድ ይስጥህ። ከራስህም አልፈህ ለሌላ የምትበቃ ሁን። እደግ። ምርቃቷ በሳግና በሳል ተቋረጠ። የመደወያ ካርዱ እስኪያልቅ እሱንና ርብቃን መረቀቻቸው። ስልኩን ዘግቶ መለስ ሲል የፖስታ አከፋፋዩ የእሱ ሳጥን ውስጥ ደብዳቤ ሲከት ተመለከተ። ተቻኩሎ ከፍቶ አወጣው። ከኦፍራ ድርጅት የተላከለት ደብዳቤ ነበር። እጢው ዱብ አለ። እዚያው ቆሞ አነበበው። በፈረንጆች አቆጣጠር በሚቀጥለው October 15 ከጠዋቱ 4 ሰዓት ላይ ፎንተኔ ሱባ ከተማ ውስጥ ወደሚገኘው የኦፍራ መስሪያ ቤት ለቃለ መጠይቅ እንዲቀርብ ያሳስባል። ሐሳብ ገባው። በልደት ቀኑ ለቃለ መጠይቁ ይጨነቅ ጀመር።
አቶ ሞገስ ልጃቸው ከፓሪስ ስልክ ደውላ በቁንጅና አንደኛ መውጣቷን ሲነግሯት ደስ አላቸው። ደስ ደስ እንዳላቸው አሮጌ ሎንቺናቸውን እየነዱ ሊያስጠግኗት ወደ ጋራዥ ሄዱ። በሞምባሳ ወደብ በህንድ ውቅያኖስ ዳርቻ ቁጭ ባሉበት ሰዓት አንድ በጎ ሐሳብ ብልጭ ብሎላቸው ነበር። የውስጥ ደስታን ሊሰጥ የሚችል የበጎ አድራጎት ስራ እንዲሰሩ ሐሳቡን ሹክ ብሏቸዋል ውቅያኖሱ። ገንዘብ ሊያስገኝ የሚችል ስራ መስራት ተሳክቶልሃል። በዚህ በኩል ጎደለኝ የምትለው ነገር የለም። አሁን ግን ለነፍስህ የሚሆን ስራ ስራ። ከልጅነትህ ጀምሮ ትመኘው የነበረውን ውስጥህን የሚያስደስት ስራ ብትሰራ አካልህን ያደክመዋል፣ ግን መንፈስህን ያበረታዋል። ገንዘብ አያስገኝልህም፣ ፍቅርን ግን ይሰጥሃል። ልጅህ ርብቃን አይተካም፣ ግን ብዙ ልጆች አባታችን ይሉሃል። ይህን የመሰለ ሐሳብ ውቅያኖሱ ሹክ ብሏቸው ነበር። ዛሬ እውን ሊያረጉት ተነሱ። ሎንቺናውን ጋራዡ ግቢ አግብተው ካቆሙ በኋላ ወርደው ወደ መካኒኩ ኃላፊ ተራመዱ። መካኒኩ ቀድሞ ሞቅ ያለ ሰላምታ ሰጣቸው። የረጅም ጊዜ ደንበኛቸው ነው። ከሰላምታ በኋላ ሎንቺናውን እንዴት እንደሚያድስላቸውና እንዴት የውስጥ ይዘቷን መቀየር እንደሚገባው በድጋሚ ያስረዱት። ይህንን ሎንቺና ነው ባለፈው ውስጡን ወደ ምግብ ቤትነት ትቀይርልኛለህ ያልኩህ። በመጀመሪያ የመካኒክ ችግር እንዳላት መርምርልኝ። ጎማ መለወጥ ካለበት ለውጥ፣ ዘይት የመሳሰለውን ሌላም አስፈላጊውን ሁሉ ፈትሽልኝ። እሱን ከጨረስክ በኋላ ውስጥ ያሉትን መቀመጫዎች ሁሉ አንስተህ እንደገና ከጠረጴዛ ጋር ልክ እንደ ምግብ ቤት አድርገህ ደርድረህ ግጠምልኝ። አንድ ጠረጴዛ ከአራት ወንበር ጋር እያደረግህ ልክ ይኸውልህ የአደራደሩን ፕላን እዚህ ወረቀት ላይ እንደምታየው ብትገጥማቸው ደስ ይለኛል። ከኋላ የምግብ ማቀዝቀዣውን ገጥመህ የኤሌክትሪክ ኃይል ከመኪናው እንዲያገኝ አድርገህ አብጅልኝ። የምግብ ማስቀመጫ ክፍት ቦታም ከጎኑ ተውልኝ። የማይቻል ነገር አለ? ከጋራዡ ኃላፊ ጋር ጊዜ ወስደው ተወያዩ። እንደ ሐሳባቸው እንዲሰራላቸው አስረዱት። አንዳንድ ሐሳባቸውን ከቴክኒክ አንጻር እንዲለወጡ አስተያየቱን ሰጥቶ ከተግባቡ በኋላ ለስራው የጠየቀውን ገንዘብ ግማሹን ከፍለውት ወደ ሌላ ስራቸው ሄዱ። ጋራዡ በ3 ሳምንት አጠናቅቀዋለሁ ያለውን ስራ አንድ ወር ተኩል ፈጀበት። አቶ ሞገስ ተመልሰው ሲመጡ የዛገ ሰማያዊ ቀለም የነበራት ሎንቺናቸው ወደ ሮዛማነት ተለውጣ አዲስ ሆና ሲያገኟት ደስ አላቸው። ልጃቸው ርብቃ ሮዝ ቀለም ትወድ ነበር። ሁሉም ነገር እንዳሰቡት መሰራቱን ፈትሸው ካረጋገጡ በኋላ ከመካኒኩ ጋር ዞር ዞር ብለው ሊመለሱ ይዘዋት ወጡ። መንገደኞች ያልተለመደው ሮዝ ቀለሟን ቆም ብለው በአግራሞት ሲመለከቱ እሳቸው ፈገግ እያሉ ጥሩምባውን እያጮሁ እጃቸውን አውጥተው እያውለበለቡ ሲዞሩ ቆይተው መልሰው ጋራጅ ውስጥ ለጊዜው አቆመዋት። እሁድ መስከረም 6 ጠዋት ከጋራዡ ተረክበዋት እስከ መኖሪያ ግቢያቸው በር ድረስ እየነዷት መጥተው ጥሩምባውን እንደ ሙዚቃ አጮሁት። ድሮ የሕዝብ ማመላለሻ ሾፌር ሳሉ ወደ አንድ ከተማ ሲገቡ ጥሩምባ ማሰማት ይወዱ ነበር። ለድምፁ ፍቅር አላቸው። በዚህች አንድ ሎንቺና ነው የተነሱት። ቁጭ ካሉ የሚያማቸው ጠንካራ ሰራተኛ ሰው በመሆናቸው በአንድ ሎንቺና አገልግሎት እየሰጡ ሌላ አውቶቡስ ገዙ። ከዚያ የጭነት መኪናዎች፣ የጅምላ ሱቆች። አሁን አሁን በቂ ሀብት ስላላቸው ያሰራሉ እንጂ እንደ በፊቱ አይፈጉም። ዕድሜ ፍሬን አስይዟቸዋል። ዘበኛቸው በሩን ሲከፍቱ እስከ ቪላ ቤቱ በረንዳ ድረስ ሰተት ብለው ገቡ። ወደ ቤተ ክርስቲያን የመሄጃቸው ሰዓት ስለነበር ባለቤታቸው ወይዘሮ ሰላም ለባብሰው በረንዳው ላይ ቁጭ ብለው እየጠበቋቸው ነው። ሎንቺና ግቢያቸው ውስጥ ሲገባ አይተው ስለማያውቁ የጠዋቱ ፀሐይ ጨረር በእጃቸው ጋርደው ምን እያዩ እንደሆነ ለማጣራት አጮለቁ። እንዴ እንዴ፣ ሞገሴ አንተ ነህ እንዴ? ይሄ ጎረምሳ ባሌ በጠዋት የት ሄደ ብዬ ስጨነቅ ነበር። ተጨማሪ ሎንቺና ገዛ እንዴ? እያሉ ከበረንዳው ወርደው ወደ ሎንቺናው አቀረቡ። ኧረ የድሮዋ የመጀመሪያዋ ብርቄ ናት፣ አሳድሻት ነው። ምግቡ መጠጡ ተዘጋጀ ብለው ጠየቁ አቶ ሞገስ እየወረዱ። ባለቤታቸው ተደነቁ። አቶ ሞገስ ሁሌ ሰውን እንዳስደነቁ ነው። ወይዘሮ ሰላምን ጨምሮ የቤቱ አባላት ተደንቀው መኪናዋን ይዞሩ ጀመር። በሁለቱም ጎን በአማርኛም በእንግሊዝኛም ደመቅ ባለ ሮዝ ቀለም ርብቃ ተብሎ ተጽፎ ሲያዩ ሁሉም በልቡ ትካዜ ሽው አለበት። ወይዘሮ ሰላም በልባቸው ባሌ በስተርጅና ነካ ያደረገው ጀመር እንዴ ብለው ራሳቸውን መጠየቃቸው አልቀረም። ርብቃ ሕይወታቸውን በእጅጉ አናግታ ነው የሄደችው። በዚህ ቤት ሳቅና ጨዋታ ጠፍተዋል። ቢኖርም እንደ በፊቱ ደማቅ አይደለም። ርብቃ አንድ ለአንድ ምን ማለት ነው? ምንድን ነው ሞገሴ ብለው ጠየቁ። ወይዘሮ ሰላም በሎንቺናዋ ጎን የተጻፈውን አንብበው። ርብቃ አንድ ለአንድ አንድ ሰው አንድ ሰውን ቢመግብ የረሃብተኛውን ሰው ቁጥር እንቀንሰዋለን። አቅማችን የሚፈቅድልን እንደኔና እንዳንቺ ያለን ሁለት ሰዎች ሁለት ሰዎችን ዛሬ ብንመግብ ቀላል አይደለም። ትርጉሙ ይሄ ነው የኔ እመቤት አሉ አቶ ሞገስ ለሁሉም ሲያስረዱ። ይህ ሐሳብ የርብቃ ሐሳብ ነበር። ሎንቺናዋ ውስጧም ያስደንቃል። ቅልብጭ ያለች ትንሽዬ ምግብ ቤት ትመስላለች። አራት ጠረጴዛዎች ከ16 ወንበሮች ጋር ተገጥሞባታል። ማቀዝቀዣ ሳጥን ሎንቺና ውስጥ ሲታይ ለመጀመሪያ ጊዜ ነው። መስታወቶቹ በሮዝ መጋረጃ ተሸፍነዋል። አካሌ ሞገስ ምንድን ነው ነገሩ ሲሉ ወይዘሮ ሰላም ባለቤታቸውን ጠየቁ። የኔ ወርቅ፣ ዛሬ እሁድ የምናበላውና የምናጠጣው ከሌላው እሁድ በተለየ መንገድ እዚህ የሎንቺና ምግብ ቤት ውስጥ ነው። ልጆች እንጀራውን፣ ዳቦውን፣ ወጡን፣ ጠላውና ውሃውን ጫኑ። አንቺም እመቤቴ ግቢና ከጎኔ ሻጥ በይ ብለው አቶ ሞገስ ግራ ለተጋቡ ባለቤታቸው መልስ ሰጥተው ተፍ ተፍ ይሉ ጀመር። የሚችሉትን እየተሸከሙ ራሳቸው ጫኑ። ቦታ ቦታ አስያዙ። መጠጦቹን በጀሪካን ወጦቹን በሚታሸግ ድስት እንደ ሁልጊዜው ወደ ቤተ ክርስቲያን ጭነው እንደሚሉት ሁሉ ተጫኑ። ማቀዝቀዣ ውስጥ መቀመጥ ያለበትን ከተቱ። ባልና ሚስት ተያይዘው ከግቢው ወጡ። አቶ ሞገስ ከግቢያቸው እንደወጡ የእሁድ ጠዋት የሬዲዮ የመዝናኛ ፕሮግራም ከፍተው እየኮመኮሙ መንገዳቸውን ቀጠሉ። እንዴ እንዴ ሞገስ ሳትታጠፍ መንገዱን አለፍከው እኮ ሲሉ ወይዘሮ ሰላም ባላቸውን መንገድ እንደሳቱ አስታወሱ። ወደ ቤተ ክርስቲያን የሚወስደውን መንገድ አልፈውት ወደ ደቡብ ሲቀጥሉ ግራ ተጋቡ። ወይዘሮ ሰላም ሰላሜ ወርቄ፣ ዛሬ ቤተ ክርስቲያን አንሄድም። እኔና አንቺ ከከተማ ወጥተን እንዝናናለን። ሆሆሆ ዛሬ ሳስፈራኸኝ። በመጸለያ ቀናችን እንደ ልጅ እንዝናና ትለኛለህ? ምንድን ነው ነገሩ? እየተዝናናን ብንጸልይ እግዜር አይሰማንም ትያለሽ? እንደዚህ አይነት ታሪክ ሰምቼም አላውቅም። ታሪክ በመጀመሪያ ይሰራል፣ ከዚያ በኋላ ይሰማል፣ ይነገራል፣ ይጻፋል። ሌላም ሌላም። እውነትሽን ነው። አሁን የምናደርገውን ነገር ከዚህ በፊት ሰምተሽውም አታውቂ። ፈራሁህ። ዛሬ የምታደርገው ሁሉ የጤነኛ ሰው ስራ አልመሰለኝም። ለመዝናናት የምንወጣ ከሆነ ይሄ ሁሉ ምግብ በልተን አንጨርሰው። ለምን ተጫነ ታዲያ? ምግቡን እንደ ሁልጊዜው ለተራበ እናበላዋለን። ጸሎታችንን ደግሞ ለዛሬ ከቤተ ክርስቲያን ውጪ በየደረስንበት ሁሉ እንጸልያለን። አይዞሽ አትፍሪኝ፣ ምንም የተለወጠ ነገር የለም። ለየት ባለ መንገድ ማድረጋችን ብቻ ነው ለውጡ። በተረፈ ውጤቱ አንድ ነው ሰላሜ። በደቡብ መስመር ከአዲስ አበባ ወጡ። መላው የኢትዮጵያን ምድር እንደ ግቢያቸው ያውቁታል አቶ ሞገስ። ስራቸው ይህንን እድል ለግሷቸዋል። ሀገርን ከሹፌሮች በላይ የሚያውቅ ማን ነው? እስከ እኩለ ቀን ድረስ ሲነዱ ቆይተው ዋናውን መንገድ ለቀው ገባ ብለው ሜዳ ላይ አቆሙ። ድሮ የጭነት መኪና ሾፌር እያሉ እዚህ ቦታ እያቆሙ ገባ ብለው ይሸኑ ነበር። ዛሬ ለመሽናት አይደለም ያቆሙት፣ ነፋሻማውን አየር ለማጣጣም ነው። ከእጽዋት የሚመጣ ከርቤ ከርቤ የሚል የደን ሽታ ሁለቱንም አነቃቃቸው። ሜዳው በቢጫ የአደይ አበባ ተውቧል። ደፋር ጥቂት ወፎች መጥተው ሎንቺናዋ አናት ላይ አረፉ። እንደ ሰማያዊ ጨርቅ የጎላ ቀለም ያለው ሰማይ ላይ ከሁለት ከተራራቁ ቁራጭ ደመናዎች በስተቀር ጥርት ያለ ቀን ነው። ወይዘሮ ሰላም የአካባቢውን መልክዓ ምድር መንፈሳቸውን አስደሰተው። ርብቃን ከወለዱ በኋላ ተውት እንጂ ድሮ ከባላቸው ጎን ሰካ ብለው በየመስመሩ የመጓዝ ልምድ ነበራቸው። ወርደው እግራቸውን ያፍታቱ ጀመር።
አቶ ሞገስ ሎንቺናውን ተደግፈው የቤተ ክርስቲያን ግንብ ተደግፈው እንደሚጸልዩት ሁሉ እጃቸውን አጣምረው ጸለዩ። መንገደኛ የባላገር ሴቶች ወይዘሮ ሰላምን ሲያዩ ቆም ብለው ሰላምታ ሰጧቸው። በኦሮምኛ ቋንቋ ሰላምታ ሲሰጧቸው ደስ ብሏቸው እሳቸውም አጸፋውን መለሱ። ሴቶቹም ደስ አላቸው። ሶስት ሴቶችና አንድ ትንሽ ልጅ ነበሩ። መንገድ ያደከማቸው ይመስላል። የእርስ በእርስ ሰላምታው ሰፍቶ ቤተሰብ ደህና ነው፣ ልጆቻችሁ ደህና ናቸው፣ ሀገር ደህና፣ ከብቶችስ ወደሚል መጠያየቅ ሰፋ። አቶ ሞገስ ጸሎታቸውን አሳርገው ተቀላቀሏቸው። ፀሐዩ አይሏል። የሚስቴ ነገር እንደው በደረቁ ታደርቃችኋለች። ውሃ ይዣለሁ ልስጣችሁ? ኧረ አይገባም፣ ወደ ቤታችን ልንቃረብ ነው። ስንደርስ እንጠጣለን። እግዜር ይስጥልን። ቤታችሁ ከዚህ ምን ያህል ይርቃል? ኧረ ቅርብ ነው። ልንደርስ ትንሽ የ2 ሰዓት መንገድ ብቻ ነው የቀረን። ቢሆንም ልጁ ጠምቶታል። ና መኪና ውስጥ ግባ፣ ውሃ ልስጥህ። ገብቶ ጠጣ። ወይዘሮ ሰላም ሴቶቹን ለምነው የሚጠጣ ሊሰጧቸው በግድ ይዘዋቸው ገቡ። አቶ ሞገስ ለነሱ ጠላ ቀዱላቸው። እስኪ አረፍ በሉ። እያፈሩ እየተግደረደሩ ተቀምጠው ትውውቁ ቀጠለ። መንገደኞቹ ልባቸው በሎንቺናው የውስጥ አያያዝ ተመስጦ ስለነበር ካልተጠየቁ በቀር መልስ አይሰጡም። ገበሬዎች ናቸው። ስለ እርሻ ተወራ፣ ስለ አየሩ መለወጥ፣ ስለ ከብቶች መመናመን ሲያወሩ ቆዩ። ስለ ከተማ የኑሮ መወደድ ተጨዋወቱ። ስለ ጦርነትም ላይ ላዩን አሙ። ወይዘሮ ሰላም ሴቶቹን ወደዷቸው። የልጅነት ዓለማቸውን፣ የቤተሰቦቻቸውን አነጋገር፣ አባባል አስታወሷቸው። ሰላሜ፣ ምሳ ከእነሱ ጋር ብንበላ ምን አለበት? ጎሽ ሞገሴ ጥሩ ሐሳብ አመጣ። እነዚህ ሴቶች አንጀቴን ነው የበሉኝ። እያቸው እንዴት መንገድ እንዳደከማቸው ዘመዶቼን አስታወሱኝ አሉ በኦሮምኛ። ሴቶቹ በፍጹም አንበላም አሉ። በእርግጥ ቢበሉ አይጠሉ፣ እርቧቸዋል። ግን እንዴት የማያውቁትን ሰው ያስቸግራሉ? በዚህ ላይ ከተወለዱ ጀምሮ መኪና ውስጥ በልተው አያውቁ። እፍረትና ይሉኝታ ጠፍሮ አግደረደራቸው። ወይዘሮ ሰላም በዘይቤያዊ አነጋገር እየቀለዱ እያሳሳቁ ምግቡን አቀረቡ። እንደ ቤተሰብ እያጫወቱ እያሳሳቁ ልጁን እያጎረሱ አንድ ላይ ተመገቡ። አላፊ ሌላ ሁለት ሽማግሌዎች በመስኮት በኩል ሲያዩ አቶ ሞገስ ወርደው ይዘዋቸው መጡ። ወደ ሎንቺናው ለማስገባት ልመናው ቀላል አልነበረም። ጠላም ቀዱላቸው፣ ምግብም ቀረበላቸው። ሁለቱ ሽማግሌዎች ሌላ ሶስት የቀያቸው ሰዎች መንገዱ ላይ አይተው ጠሩ። ሁለቱ ባልና ሚስት ልክ እሁድ እሁድ ከጎረቤቶቻቸው ጋር እንደሚያደርጉት ብሉልኝ ጠጡልኝ አሉ። እዚያ ሜዳ ላይ ሳያውቁት ከ3 ሰዓት በላይ አሳለፉ። ገበሬዎቹ በእነዚህ ሀብታም ልዩ የአዲስ አበባ ሰዎች ቸርነት በእጅጉ ነበር የተገረሙት። በዛሬ ቀን የከተማ ሰው መቼ አብረን እንብላ ይላሉ አሉ። በገጠር አብሮ መብላት ያልተረሳ ባህላቸው ነው። እነሱ ጋር የሚያስገርመው ተደብቆ ለብቻ መብላት ነው። አስሬ እየመረቋቸው አፋቸውን እየጠራረጉ ከሎንቺና ወርደው ያቋረጡትን መንገዳቸውን ቀጠሉ። ከሰዓት በኋላው ሲጋመስ ሁለቱ ባልና ሚስቶች ወደ ቤታቸው መመለስ ጀመሩ። እንዴት ደስ የሚል ቀን ነው አሉ ወይዘሮ ሰላም የሰማዩን ንጹሕነት ቀና ብለው እየተመለከቱ። ቀኑ ውብ ነበር፣ አንቺን አዝናናለሁ ብዬ አደከምኩሽ እንጂ እግዜር ይባርክሽ። ኧረ እኔ ምን አደረግኩ? ምን ለፋሁ? ሳኩ ቁጭ ብዬ ወሬ ቀደድኩ እንጂ። አንተን ግን እግዜር ቸርነትህን አይቶ የልብህን ይሙላልህ። በጣም ጥሩ ቀን አሳለፈን። ውስጤን ደስ አለኝ። አየሽ ሰላሜ፣ አንዳንዴ ከማያውቁት ጋር መጫወት አዲስ ነገር ያሳውቃል። የጠገበን ጓደኛ በግድ ከመጋበዝ እንደዚህ የራበው መንገደኛ ማብላት ይሻላል። ፊታቸው ላይ ያየሁት ደስታ እንዴት መንፈሴን እንዳስደስተው አትጠይቂ። ልጁ ሲያገሳ በልቤ ተመስገን እል ነበር። እኔስ ብትል በሆነው ሁሉ በጣም ተደስተዋል። ይህን ልዩ የህይወት ልምድ አንድ እሁድም ደገሙት። በምዕራብ በኩል ከአዲስ አበባ የ2 ሰዓት መንገድ ሄደው ጥቂት መንገደኛ ባላገሬውን መግበው ራሳቸውን አዝናንተው ተመለሱ። ዘግይቶ እሁድ እሁድ ቋሚ ስራቸው አደረጉት።
አቶ ሞገስ ትልቅ ሀሳባቸውን በትዕግስት በዚህ መንገድ ጀመሩት። በነፃ የሚያበላ ተንቀሳቃሽ ምግብ ቤት ለመክፈት ነበር ሀሳብ ብልጭ ያለላቸው። አንድ ሰው አንድ ሰውን ቢመግብ ትንሽ ለውጥ ያመጣል። ትልቅ ተአምራዊ ለውጥ መጠበቅ የሰነፎች ህልም ነው ይላሉ አቶ ሞገስ። ቢያንስ ቢያንስ በረሃብ የተጎዳ ሰው በቴሌቪዥን እያዩ ከንፈር ከመምጠጥ ይሻላል። ርብቃ እውነታዋን ነው። አንድ ቀን ጎረቤታቸውን ሀጂን ጋብዘው ይዘዋቸው ሰውን ሊያበሉ ሄዱ። ሌላ ቀን ደግሞ አንድ የመርካቶ ሀብታም ጓደኛቸውን ይዘው ለመሄድ ተሳካላቸው። ሁለቱ ባልና ሚስት ትችትን፣ ትረባን ችላ ብለው ከቤታቸው ውጪ ቢያንስ ቢያንስ አንድ ሰውን ማብላታቸውን ቀጠሉ። የማንንም እርዳታ አልጠየቁ። አንዳንድ አስተዋይ ሰዎች ግን በራሳቸው አነሳሽነት እርዳታ ማድረግ ጀመሩ። ሁለተኛ ሮዝ ሎንቺና ከ6 ወር በኋላ ደገሙ። በዚህ መልክ ርብቃ አንድ ሰው ለአንድ የሚባል በጎ አድራጎት ድርጅት ተመሰረተ። ከሌሎች ተመሳሳይ ዓላማ ካላቸው የሀገር ውስጥና የውጭ ሀገር ድርጅቶች ጋር ሀሳብ እየተለዋወጡ እቅዳቸውን አጎለበቱ። አንዳንዴ ይሄ ወፍፌነታቸውን የሰሙ ባልንጀሮቻቸው የተራበ ለማብላት ከፈለጋችሁ እናንተ ከምትለፉ ይህንን ስራ ለሚሰሩ የበጎ አድራጎት ድርጅቶች ገንዘቡን ለምን አትረዱም ይሏቸዋል። ይህንን ሀሳብ አቶ ሞገስ አይቃወሙም። ገንዘብ ረድተው ያውቃሉ። ደስታው ግን ቅጽበታዊ አይደለም። ለምን እንደሆነ እንጃ ራሳቸው ሲያጎርሱ ወደር የሌለው ልዩ ውስጣዊ ደስታ እያገኙበት መጥተዋል። በዓለም ላይ ገንዘብ አንሶ አይደለም ሰዎች በረሃብ የሚሞቱት ይላሉ አቶ ሞገስ። ከልባችን ርኅራሄና ቸርነት አንሶ ነው እንጂ። ሞገስ፣ የራበው ለመፈለግ ለምን ሀገር አቋርጠህ ትሄዳለህ? ለነዳጅ የምታወጣው 10 ሰው ይመግባል። እዚሁ በርህ ላይ የተራቡ ሞልተው የለም ወይ? ይሏቸዋል የተማሩ ወዳጆቻቸው። እውነታችሁን ነው። ይህን ጠቃሚ ምክር እስኪ እናንተ ተግባራዊ አድርጉት። የእኔ መነሻ ሀሳብ ግን ረሃብተኛ በርህ ድረስ መጥቶ እስኪለምንህ አትጠብቅ የሚል ነው። አክብረህ ያለበት ድረስ ሂድ። በተጨማሪም ከተማ ያለ ችግረኛ ከመርዳት እህል አምራች ሆኖ እህል የቸገረውን ሰውን ብረዳ እመርጣለሁ። እኔ ሁሉንም እመግባለሁ አላልኩም። አንድ ሰውን አበላለሁ ብዬ ነው የተነሳሁት። ከአቅሜ በላይ ጀምሬ ነገ ተስፋ ቆርጬ ማቋረጥ አልፈልግም። በዚህ ላይ አቶ ሞገስ አንድ ቦታ ከተማ ውስጥ ቆሜ ላብላ ቢሉ የሰው ሰልፍ እንደሚያማርራቸውና ወደ ተስፋ መቁረጥ እንደሚወስዳቸው አላጡትም። አንድን ስራ በሁሉም አቅጣጫ የሚገመግም እንደ ሂሳብ ማሽን በፍጥነት የሚሰራ ጭንቅላት አላቸው። የግብ ሰው ናቸው። ቤተ ክርስቲያን ውስጥ ሙሉ እጅና እግር ያለው ወጠምሻ እየተጋፋ ሲበላ አቅመ ደካማው ወደ ምግቡ መቅረብ አቅቶት ተስፋ ቆርጦ ሲቀመጥ አይተው መታዘባቸው ደስታቸውን ይቀንስባቸው ነበር። ከሁሉም ከሁሉም ለማንም ትንፍሽ የማይሉት አንድ እልህ አላቸው። ጎረቤታቸው ሚኒስትሩ ኮሎኔል ኃይሉ ጉቦ ጠይቀዋቸው ነበር። ይህንን ያህል ገንዘብ ያለ አግባብ ጉቦ ከምሰጥ ለድሃ ባበላውና ብሞት ይሻላል ብለው በልባቸው ወስነዋል። ይህ ውሳኔ ወደ አእምሯቸው የመጣውና የጎለበተው ከካሳ ጋር ጎን ለጎን ሞምባሳ ውቅያኖስ ዳርቻ ላይ ቁጭ ብለው በቆዘሙበት ወቅት ነበር። ግማሽ ሚሊዮን ብር ለአንድ ሰው ከምሰጥ ለግማሽ ሚሊዮን ሕዝብ ባከፋፍለው እደሰታለሁ ብለዋል።